ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ጀረሚ ፍሪምፖንግ ስለ ፍሎሪያን ቪርትስ የሰጠው አስተያየት አለ። በዚህ በሰጠው አስተያየት ገና መጀመሩ ነው፣ ከዚህ በኋላ ብዙ ነገር ከሱ ታያላችሁ እያለን ይገኛል። በተጨማሪም ኤሲ ሚላኖች አሁንም ድረስ ጆ ጎሜዝን ማስፈረም ይፈልጋሉ እየተባለ ይገኛል። እንደዚሁም የሊቨርፑሉ ወጣት አዲሱ ተጫዋች ጉዳት አጋጥሞታል። እነዚህና ሌሎችንም በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው በዚህ የክረምቱ የዝውውር መስኮት ሊቨርፑልን የተቀላቀለው ወጣቱ አጥቂ ዊሊያም ራይት ጉዳት አጋጥሞታል። ይህ ጉዳት ያጋጠመው እንግዲህ በትናንትናው እለት ከ21 ዓመት በታች ቡድን የሻምፒዮንስ ሊግ ጨዋታ በሚያደርግበት ሰዓት ነው። ጨዋታውም እንግዲህ ከአትሌቲኮ ማድሪድ ጋር ሲደረግ ነው የነበረው። እናም በዚህ ጨዋታ ላይ እየተጫወተ ያለ ነው ጉዳት አጋጥሞት ከሜዳ በቃሬዛ ሊወጣ የቻለው። እንደ ኢያን ዶል ዘገባ ከሆነ እንግዲህ የጉልበት ጉዳት ነው ያጋጠመው እየተባለ ይገኛል። ለረዥም ጊዜ እንግዲህ ከሜዳ ሊርቅ የሚችልበት እድል አለ እየተባለ ይገኛል። ይህ ተጫዋች እንግዲህ በዚህ የክረምቱ ዝውውር መስኮት ከሳልፎርድ ሲቲ ወደ ሊቨርፑል ሲፈርም እንግዲህ በጣም ትልቅ ተስፋ የተጣለበት ተጫዋች ነው የነበረው። ምናልባትም እንግዲህ በቀጣይ ሳምንት ሊቨርፑል ከሳውዛምፕተን ጋር በሚያደርገው የሊግ ካፕ ጨዋታ ላይ ትንሽም ደቂቃ ቢሆን ሊሳተፍ የሚችልበት እድልም አለ ሲባል ነበረ። ነገር ግን በጉዳት ምክንያት እንግዲህ እነዚህን እድሎች የማይጠቀም ይሆናል። በእርግጥ እስካሁን ድረስ ከሜዳ ለምን ያህል ጊዜ እንደሚርቅ በእርግጠኝነት የተነገረ ነገር የለም። ነገር ግን ለረዥም ሳምንታት ከሜዳ ሊርቅ ይችላል የሚሉ አንዳንድ ጭምጭምታዎች እየተነገሩ ይገኛሉ። ሌላኛው የምንመለከተው ዘገባ ደግሞ በትናንትናው ዕለት እንግዲህ ሊቨርፑል አትሌቲኮ ማድሪድን 3-2 በሆነ ውጤት ባሸነፈበት ሰዓት ሶስተኛዋ ጎል ስትቆጠር እንግዲህ የአትሌቲኮ ማድሪድ አሰልጣኝ የሆኑ ዲዬጎ ሲሞኒና የእሱ የአሰልጣኝ staff አባላቶች እንግዲህ ከሊቨርፑል ደጋፊ ጋር ሰጣ ገባ ውስጥ መግባት ችሎ ነበረ። በተለይ ከጨዋታው በኋላ እንግዲህ አሰልጣኝ ዲያጎ ሲሞኒ ለጋዜጠኞች በሰጠው post match interview ላይ እንደተናገረው ከሆነ የሊቨርፑል ደጋፊዎች ሲያብጠለጥሉኝ፣ ሲሰድቡኝ ነበረ። እንደውም አንዱ ደጋፊ የመሀል ጣቱንም ሲያሳየኝ ነበረና ደስ የማይል ነገር ነው ሲያደርጉኝ የነበሩት። ለዛም ነው ተበሳጭቼ እንግዲህ ሰጣ ገባ ውስጥ የገባሁት የሚልን ምላሽ ሰጥቷል። ከዛ በኋላም እንግዲህ ከዚህ ከአሰልጣኝ ዲዮጎ ሲሞኒ ጋር ሲጣላ የነበረው ደጋፊ ደግሞ በቲክቶክ account ኡ እንደተናገረው ከሆነ እኔ ምንም ያረኩት ነገር የለም፣ ያጠፋሁት ነገር የለም፣ እንደውም እነሱ ምራቅ ተፍቶብኛል የሚል ምላሽን ሰጥቷል። ከዛ በኋላ እንግዲህ ዩኤፋም በዚህ ምራቅ ተተፋብኝ ባለው ደጋፊ መሰረት እንግዲህ investigation ጀምሯል ነው እየተባለ የሚገኘው። ምራቁን የተተፋው እንግዲህ ዲያጎ ሲሞኒ አይደለም፣ ነገር ግን የእሱ የአሰልጣኞች ቡድን ውስጥ ያለ አንድ ሰው ግን ደጋፊው ላይ ምራቅ ተታፍቷል የሚልን ምርመራ ጀምሯል እየተባለ ይገኛል። እንግዲህ በቀጣይ ምን አይነት ምላሽ ይሰጣል የሚለው ነገር እንግዲህ አብረን የምንመለከተው ነገር ይሆናል። ነገር ግን የዲዬጎ ሲሞኔ ግን ባህሪ ግን ያን ያህል የሚያስደስት አይደለም። ምክንያቱም እንግዲህ ከዚህ በፊትም በተደጋጋሚ እንደዛ አይነት ነውጠኝነት ከዚህ አሰልጣኝ ስንመለከት የነበረው ደጋፊዎች እንግዲህ የሊቨርፑል ብቻ ሳይሆን የትኛውም ደጋፊ ከአሰልጣኞች ጋር ሰጣ ገባ ውስጥ ሲገቡ፣ እንደዚሁም ደጋፊዎችም አሰልጣኞችን ሲሳደቡም ከዚህ በፊት በተደጋጋሚ ያየነው ነገር ነው። ዘረኝነት ስድብ እስካልተሳደቡ ድረስ normal ስድቦች በተደጋጋሚ የሚከሰት ነገር ነው በእግር ኳስና ገና ለገና ተሰደብኩ ብሎ እንደዚህ አይነት ሰጣ ገባ ውስጥ መግባት የለበትም። ምክንያቱም እንግዲህ እሱ ትልቅ አሰልጣኝ ነውና ያንን ትልቅነቱን ማስከበር ነበረበት። በእርግጥ ሊቨርፑሎች ሶስተኛዋን ጎል ያስቆጠሩባት መንገድ በጣም የሚያበሳጭ ነው። ምክንያቱም እንግዲህ ከ2-0 ተነስቶ 2 እኩል ሆኖ ከዛ በመጨረሻው ደቂቃ እንግዲህ ተጨማሪ ጎሎችን ሊያስቆጥሩ በማይችሉበት ደቂቃ ጎሉን መቆጠሩ እንግዲህ ምናልባትም የበለጠ እንዲበሳጭ አድርጎት ሊሆን ይችላል። ከዛ በኋላ እንግዲህ በቀይ ካርድ መውጣቱ አይዘነጋምና ሰጣ ገባ ውስጥ መግባቱ እንግዲህ ተገቢ አይመስለኝም። የእናንተን ሀሳብ እዛው comment section ላይ በመጻፍ አሳውቁኝ። በቀጣይ የምንመለከተው ጆ ጎሜዝን የተመለከተውን ዘገባ ይሆናል። ለኤሲ ሚላን ቅርብ የሆነው ዘገባ ሚላን ላይቭ እንደዘገበው ከሆነ እንግዲህ ኤሲ ሚላኖች አሁንም ድረስ ተስፋ አልቆረጡም በጆ ጎሜዝ ዙሪያ እያለን ይገኛል። እንደሚታወቀው እንግዲህ በዚህ በክረምቱ የዝውውር መስኮት እንግዲህ ኤሲ ሚላኖች ጆ ጎሜዝን ለማስፈረም ከፍተኛ ፍላጎት ነበራቸው። ፍላጎትን ብቻም ሳይሆን የዝውውር መስኮቱ ሊጠናቀቅ አንድ 2 ቀን ሲቀረው እንግዲህ ከሊቨርፑሎች ጋር ንግግር አድርጓል የሚሉ መረጃዎችም ሲወጡ ነበረ። አያይዞም እንግዲህ ጆ ጎሜዝ ምናልባትም ማርክ ጌ ሊቨርፑልን የሚቀላቀል ከሆነ በመጨረሻው ቀን ጆ ጎሜዝም ሊቨርፑል ሊለቅ የሚችልበት እድል አለ የሚሉም መረጃዎችም ሲወጡ ነበረ በዛ ሰሞን። ነገር ግን በስተመጨረሻ እንግዲህ ማርክ ጌሂም በዛው በክሪስታል ፓላስ ስለቆየ ጆ ጎሜዝም በሊቨርፑል ሊቆይ ችሏል እና በዛ ምክንያት ነው ኤሲ ሚላኖች ይህንን ተጫዋች በዚህ የክረምት የዝውውር መስኮት ሳያስፈርሙ የቀሩት። አሁን ላይም እንግዲህ እንደ ሚላን ላይቭ ዘገባ ከሆነ በ January የዝውውር መስኮት ጆ ጎሜዝን ለማስፈረም ድጋሜ ጥረት ሊያደርጉ ይችላሉ እየተባለ ይገኛል። ሊቨርፑሎች እንግዲህ በ January የዝውውር መስኮት ማርክ ጌሂን ሊያስፈርሙት ይችላሉ፣ ላያስፈርሙትም ይችላሉ። አንዳንድ መረጃዎች በ January የዝውውር መስኮት ጥረታቸውን ሊቀጥሉ ይችላሉ የሚሉ ሲወጡ ተመልክተናል። አንዳንድ መረጃዎች ደግሞ ከዚህ በኋላ ለክሪስታል ፓላሶች ምንም የሚሰጡት ገንዘብ የለም፣ በስተመጨረሻ ይህ ተጫዋች ኮንትራቱ ሲጠናቀቅ በነፃ ለማስፈረም ነው ፍላጎታቸው የሚሉ አንዳንድ መረጃዎችም ሲወጡ ተመልክተናልና እስካሁን ድረስ እንግዲህ ሊቨርፑሎች ምን አይነት ውሳኔ ይወስናሉ የሚለው ነገር ምንም የሚታወቅ አይደለም። ምናልባት ግን ሊቨርፑሎች በ January የዝውውር መስኮት ማርክ ጌሂን የሚያስፈርሙት ከሆነ ጆ ጎሜዝ ከሊቨርፑል ሊለቅ የሚችልበት chance አለ እየተባለ ይገኛል። ነገር ግን የሊቨርፑል አካሄድ ጥሩ ከሆነና ምናልባትም ዋንጫዎችን ማንሳት የሚችሉበት እድል ካለ ጆ ጎሜዝ በ January ዝውውር መስኮት ይለቃል ብዬ አልገምትም። አንደኛ ተጫዋቹ ክለቡን የሚለቅ ከሆነ፣ እንደዚሁም ደግሞ ክለቡ ጥሩ አካሄድ ላይ ከሄደ ለአንዴና ለመጨረሻ ጊዜ ዋንጫ አንስቶ መለያየትን የሚፈልግበት እድል አለ። ሁለተኛ ደግሞ አንዳንድ ጊዜ ክለቦች እንግዲህ team ኡ ዋንጫ የሚያነሳበትን መንገድ እየተጓዘ ከሆነ፣ በጥሩ መንገድ እየተጓዘ ከሆነ ያንን ጥሩ አካሄድ እንግዲህ ላለመረበሽ ሲሉ ተጫዋቾችን እንዳይለቁ ሲያደርጉ ተመልክተናል። ይህ ነገር እንግዲህ በሊቨርፑል ቤትም እየታየ ነው። ከዚህ በፊት እንግዲህ ሊቨርፑል ጥሩ አካሄድ በሚሄድበት ሰዓት ተጫዋቾች ሲለቁ ምናልባትም የቡድኑ ህብረት ላይ ተጽዕኖ ሊፈጥሩ ይችላሉ በሚል ሲያቆዩቸው ተመልክተናልና በዛ ምክንያት እንግዲህ ምናልባትም በዚህ የ January ዝውውር መስኮት ጆ ጎሜዝ ሊቨርፑል ላይለቅ የሚችልበት እድል አለ። ነገር ግን ኤሲ ሚላኖች በ January የዝውውር መስኮት የሊቨርፑልን በር ሊያንኳኩ የሚችልበት chance አለ እየተባለ ይገኛል። በስተመጨረሻ የምንመለከተው ደግሞ ፍሎሪን ቪርስን የተመለከተውን ዘገባ ይሆናል። በትናንትናው ጨዋታ ዕለት እንግዲህ ፍሎሪን ቪርትስ ድንቅ የሚባል ብቃቱን ማሳየት ይችላል። በተለይ ደግሞ ወደ ሊቨርፑል ከተቀላቀለ ጀምሮ እንግዲህ ባደረጋቸው ጨዋታዎች እንደ ትናንትና ምርጥ የሚባለው ብቃቱን ያሳየበት ጨዋታ የለም። እንደ ፉትሞብ ዘገባ ከሆነ እንግዲህ በትናንትናው ጨዋታ ላይ ፍሎሪን ቪርትስ አምስት chance ኦችን create ማድረግ ችሏል። እንደዚሁም ደግሞ በጣም ብዙ ኳሶችን በ opposition box ወይም ደግሞ በተጋጣሚ box ውስጥ መንካት የቻለ ተጫዋች መሆን ችሏልና ካለፉት ጨዋታዎች እንግዲህ በትናንትናው ዕለት ምርጥ የሚባል እንቅስቃሴን ማድረግ ችሏል። ከጨዋታውም በኋላም እንግዲህ ይህንን አስመልክቶ አሰልጣኝ አርኔ ስሎትም ሲያሞግሱት ተመልክተናል። አሰልጣኝ አርኔ ስሎት ብቻ አይደሉም ግን ሲያሞግሱት የነበረው፣ የቀድሞ የክለቡ አጋር የነበረው፣ አንድ ላይ ከባየር ሊቨርኩሰን ሲጫወቱ የነበሩት ጀረሚ ፍሪምፖንግም እንግዲህ በዚህ ዙሪያ የሰጠው አስተያየት አለ ከጨዋታው በኋላ። እና በሰጠው አስተያየት ምንድን ያለው? ፍሎሪን ቪርትስን በደንብ አውቀዋለሁ። ላለፉት 4 ዓመታት በባየር ሊቨርኩሰን አንድ ላይ ስንጫወት ነበርና ምን አይነት quality ያለው ተጫዋች እንደሆነ በደንብ አውቃለሁ። በትናንትናው ጨዋታ ላይ ወይም ደግሞ በአትሌቲኮ ማድሪድ ጨዋታ ላይ ድንቅ የሚባል እንቅስቃሴን ማድረግ ችሏል። ነገር ግን ደግሞ ገና ምርጥ ብቃቱ ላይ አልደረሰም። ከዚህ በኋላ በጣም ብዙ ነገሮችን ታያላችሁ። ምን አይነት ድንቅ ተጫዋች እንደሆነ፣ ምን አይነት ምርጥ ተጫዋች እንደሆነ እንግዲህ ከዚህ በኋላ ባሉ ጨዋታዎች ማየታችሁ አይቀርምና ገና ብዙ ነገር ከሱ ጠብቁ የሚል አስተያየትን ሰጥቷል። በትናንትናው ዕለት እንግዲህ ከጨዋታው በኋላም እንደነገርኳችሁ፣ ዛሬ ጠዋት ላይም እንደነገርኳችሁ ፍሎሪን ቪርትስ በትናንትናው ጨዋታ ላይ፣ በአትሌቲኮ ማድሪድ ጨዋታ ላይ ድንቅ የሚባል ችሎታውን መመልከት ችለናል። በእርግጥ በአንዳንድ ጨዋታዎች ላይ እንግዲህ first half ላይ ጥሩ ሳይንቀሳቀስ ቀርቶ second half ላይ ጥሩ ሲንቀሳቀስ የተመለከትንባቸው ጨዋታዎች አሉ። አሁን ለምሳሌ እንግዲህ የአርሰናል ጨዋታ ላይ second half ላይ ጥሩ የሚባል እንቅስቃሴ ማድረግ ችሏል። በርንሊ ላይም ተመሳሳይ second half ላይ የተሻለ መንቀሳቀስ ችሏል። በትናንትናው ዕለት ግን ሙሉ ማለት ይችላል ተቀይሮ እስከሚወጣበት ሰዓት ድረስ እንግዲህ ጥሩ የሚባል እንቅስቃሴን ማድረግ ችሏል። ነገር ግን ደግሞ ገና ምርጥ ብቃቱን እስካሁን ድረስ አልተመለከትንም፣ ምንም እንኳን እየተሻሻለ ቢመጣም ማለት ነው። ነገር ግን ገና ምርጥ ብቃቱን ሳንመለከት በትናንትናው ዕለት ያሳየን እንቅስቃሴ እንግዲህ ካስደሰተን ከዚህ በኋላ ከቡድን አጋሮቹ ጋር በደንብ ተዋህዶ፣ የሊቨርፑል የአጨዋወት style ን በደንብ ተላምዶ፣ እንደዚሁም ደግሞ ፕሪሚየር ሊግ የሚፈልገውን አይነት ብቃት ኖሮት ወይም ደግሞ match fitness ኖሮት መጫወት ሲጀምር ደግሞ ምን አይነት አስደናቂ ተጫዋች እንደሆነ ለማየት እንግዲህ በጣም የሚያጓጓ ነው። ከዚህ በኋላ እንግዲህ በጣም ብዙ ነገሮች ይቀሩታል። ነገር ግን ደግሞ ሲዋሃድ እንግዲህ ምርጥ ተጫዋች መሆኑን በደንብ የምንመለከት ይሆናል። በትናንትናው ጨዋታ ላይ እንደተመለከትነው እንግዲህ ከአሌክሳንደር ኢሳክ ጋር ድንቅ የሚባል ጥምረትን መመልከት ችለናል። ከአንድም ሁለት ሶስት ጊዜ እንግዲህ ጎሎችን ሊያስቆጥሩ የሚችሉበትን chance ኦችን ሲያገኙ ተመልክተናል። ከዚህ በኋላ እንግዲህ በደንብ ሲዋሃዱ ደግሞ ምን አይነት አስፈሪ የፊት ለፊት መስመር እንደሚኖረን እንግዲህ ሁላችንም መገመት የምንችለው ይመስለኛልና በዚህ ዙሪያ እንግዲህ በፍሎሪን ቪርትስ ዙሪያ ምርጥ ብቃቱ መቼ ልንመለከት እንችላለን የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ ቀናቶች ውስጥ እንግዲህ ለራሱ ብቻውን አንድ ፕሮግራም የምሰራላችሁ ይሆናል። ፍሎሪን ቪርትስን እንዴት አየነው የሚለው ነገር እስካሁን ድረስ እንግዲህ አምስት ጨዋታዎችን ማድረግ ችለናል። ከዚህ በኋላ እንግዲህ አንድ፣ ሁለት ወይም ሶስት ጨዋታዎችን ከተጫወተ በኋላ እንግዲህ በደንብ አጀማመሩን የምናይበት አንድ ፕሮግራም ይዤ የምመጣ ይሆናል። ለአሁን ግን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።